በአባቱ ቀኝ ተቀምጦ እዛው አይቀርም፣ ይመጣል። ሲመጣ ደግሞ በክብር ነው ብያችኋለሁ። ያኔ እናንተ ደግሞ በክብር ከእርሱ ጋር ትገለጣላችሁ። እነማን? የዳነ ሰው በሙሉ፣ በክርስቶስ ኢየሱስ ያመነ ሰው በሙሉ በክብር ይገለጣል። ለምን መሰላችሁ እንደዚህ ምላችሁ? በክብር ይገለጣል ከሚለው ጋር ተያይዞ በተነጻጻሪ የወጉት ሁሉ ያዩታል የሚል አለ። አስቡት እሱን። የምድር ወገኖች ዋይ ዋይ ይላሉ፣ የወጉት ሁሉ ያዩታል። አስቡት እንግዲህ እናንተ በክብር ስትገለጡ የወጉት ሁሉ ደግሞ ዋይ ዋይ እያሉ ያዩታል። የምድር ወገኖች ዋይ ዋይ ይላሉ ይላል። እዛ ቦታ ላይ በተነጻጻሪ የተቀመጠው ሐዘንና ደስታ ነው። በክርስቶስ ኢየሱስ ያመናችሁ ብርሃን ሲበራላችሁ፣ በክርስቶስ ኢየሱስ ያላመኑ ደግሞ ጨለማ ውስጥ ናቸው። ለዚህ ነው ክርስቶስ ኢየሱስ ወደ ዓለም መጥቶ ብርሃን ሆኖ ያስተማረን፣ ብርሃን ሆኖ ሕይወቱን የሰጠን። በእርሱ የሚያምን የዘላለም ሕይወት አለው ወይም በጨለማ አይመላለስም፣ በብርሃን ይመላለሳል። ያላመነ ደግሞ በጨለማ ይመላለሳል። ያ በመጨረሻው ጊዜም የሚከናወን ነገር ነው። በክርስቶስ ኢየሱስ ያመኑ አሁን ኩነኔ የለባቸውም እንደሚል ጳውሎስ፣ ኩነኔ የሌለባቸው ክርስቶስ ኢየሱስን የዘላለም ሕይወት እንደሚሰጥ ያመኑ፣ የእግዚአብሔር የማዳን እቅዱ በክርስቶስ ኢየሱስ ብቻ እንደሆነ ያመኑ፣ እርሱን ብቻ ተስፋ አድርገው የዘላለም ሕይወት የወረሱ አካላት ያኔ በክብር ከእርሱ ጋር ይገለጣሉ። ያላመኑ ደግሞ የምድር ወገኖች ሁሉ ዋይ ዋይ ይላሉ ይላል። ላመናችሁ ሰዎች የምስራች ስነግራችሁ፣ ያላመናችሁ ወገኖች ደግሞ እድል እንዳላችሁ ነግራችኋለሁ። በዚሁ አጋጣሚ ያላመናችሁ ሰዎች እድል አላችሁ። እድላችሁ ደግሞ በሕይወት እስካላችሁ ጊዜ ነው። በስጋ ሕይወት፣ በስጋዊ ሕይወት እስካላችሁ ጊዜ ነው እድላችሁ። በ80 ዓመትም ንስሐ መግባት ይቻላል። በመጨረሻዋ በ11ኛው ሰዓትም ንስሐ መግባት ይቻላል። መጨረሻ ላይ ያላችሁ ወገኖችም ንስሐ መግባት ይቻላል። ለምን ከተባለ የምድር ወገኖች ሁሉ ዋይ ዋይ ይላሉ ከሚለው ለማምለጥ፣ እንደዚህ ከዳኑ ሰዎች ጋር በክብር ለመገለጥ እድል ተመቻችቷል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። መጻሕፍት እየተናገሩ ያሉት ቅጣትንና ሽልማትን ነው። ክብርንና ውርደትን ነው። ጨለማንና ብርሃንን ነው። ሕይወትና ሞትን ነው። በተነጻጻሪ ቅዱሳት መጻሕፍት ሲናገሩ ልብ ያለው ሰው፣ ብልህ የሆነ ሰው ነፍሱን ከዚህ ማስመለጥ ይችላል። ሕይወትና ሞት ሁለቱ ተያይዞ ቀርበዋል። መጻሕፍት ሁለቱንም ይናገራሉ። የሚያምን የዘላለም ሕይወት አለው። ይሄ ብቻ አይደለም፣ በዛን ጊዜም በክብር ይገለጣል። የማያምን ደግሞ በዘላለም ሞት ውስጥ ያልፋል። ይህም ብቻ አይደለም፣ በመጨረሻም የምድር ወገኖች ሁሉ ዋይ ዋይ ይላሉ ይላል፣ ያላመኑ ወገኖች። ስለዚህ ሁለቱም በተነጻጻሪ ተቀምጠዋልና ይህንን ቪዲዮ የምትሰሙ ሁሉ፣ ይህንን ትምህርት የምትሰሙ ሁሉ ወገኖች ምርጫችሁ በእጃችሁ እንዳለ ላስረግጥላችሁ እወዳለሁ። በእጃችሁ ነው ያለው። በእርግጥ የእግዚአብሔር መንፈስ ያግዛችኋል። እግዚአብሔር ይረዳችኋል። ልባችሁ ለማመን ቅርብ ከሆነ እንዴት ብዬ ነው ማመን የምችለው የምትሉ ወገኖች እግዚአብሔር ይረዳችኋል። ሁላችንንም እንዲሁ በራሳችን ጉልበት አልጸደቅም፣ በራሳችን ብቃት አይደለም ወደ ክርስቶስ ኢየሱስ የመጣ ነው። ይህንን የሕይወት ቃል የተማማር ነው። ይህንን የሕይወት ቃል የተረዳ ነው። ክርስቶስ ኢየሱስ የዘላለም ሕይወት እንደሚሰጥ ያወቅነው በራሳችን ብቃት አይደለም፣ እግዚአብሔር ስለረዳን ነው። እግዚአብሔርም የልድያን ልብ ከፈተ ይላል መጽሐፍ። ስለዚህ ልባችሁን ሊከፍትላችሁ ይችላል።
እናንተ ጋር የሚጠበቀው ዝንባሌ ነው። እናንተ ጋር የሚጠበቀው እልከኝነታችሁን ማስወገድ ነው። እናንተ ጋር የሚጠበቀው ለመዳን ምን ያስፈልገኛል ብላችሁ ወደምታምኑት ወደ ፈጣሪያችሁ ዘንበል ማለት ነው። ፈጣሪያችሁን መጠየቅ ነው። እንግዲህ ፈጣሪያችሁን እያልኩ ያለሁት በተለያየ እምነት ጥላ ስር ያላችሁ ወገኖች ሁሉ ይሄ ነገር እንደሚመለከታችሁ ለመናገር ነው። በጥቅሉ ፈጣሪ በሚል ብዙዎች ሰዎች ስለሚስማሙበት፣ ስለዚህ የማዳን እቅዱ የእግዚአብሔር ወይም የፈጣሪ የማዳን እቅድ በክርስቶስ ኢየሱስ ውስጥ ብቻ ነው ያለው። ምርጫችሁ ክርስቶስ ኢየሱስ ላይ ነው ያለ። እርሱን ካልመረጣችሁ ሞታችሁን መርጣችኋል። ይህን ደግሞ እኔ አልመኝላችሁም። እግዚአብሔር ይረዳችኋል። በክርስቶስ ኢየሱስ ለማመን ልባችሁን አታጠንክሩ፣ ወደ ክርስቶስ ተመለሱ። ለምን ከተባለ ከጨለማ ብርሃን ይሻላችኋል፣ ከሞት ሕይወት ይሻላችኋል። አይገርማችሁም? አይናችሁ እያየ ወደ ጨለማ ስትሄዱ ምርጫው በመጻሕፍት ተነግሯችኋል። ምርጫው የእግዚአብሔር መንፈስ ይናገራል። ትክክለኛ የሆነ መስመር ያለው በክርስቶስ ኢየሱስ ብቻ ነው። የዘላለም ሕይወት ካገኛችሁ ክርስቶስ ኢየሱስ በክብር ሲገለጥ እናንተም በክብር ትገለጣላችሁ። ካላገኛችሁ በውርደት ትገለጣላችሁ። እናንተ ላይ ነው ያለው ምርጫ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ሁሉን የሚያደርግ ሁሉን የሚሰራ እግዚአብሔር፣ የመዳን ምስጢር ያዘጋጀልን እግዚአብሔር፣ የዘላለም ሕይወትን የሰጠን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ወደዚህ ወደ ሐሳቤ ልመለስና የዳናችሁ ሰዎች የምስራች ነው ብያችኋለሁ። ያልዳናችሁ ሰዎች ደግሞ መርዶ ባልለውም እድል ስላላችሁ ነው መርዶ ባልለው። በሕይወት ያላችሁ ሰዎች እድል አላችሁ። ላበረታታችሁ ነው የምፈልገው። ልኮንናችሁ አልፈልግም። ማንም በብቃቱ መጽደቅ ስላልቻለ የዓለምን ዕዳን ኢየሱስ ክርስቶስ ከፍሏል። ስለዚህ ለመመለስ እድል አላችሁ። ለምን 11ኛዋ ሰዓት አይሆንም? መመለስ ትችላላችሁ። እግዚአብሔር ደግሞ ያግዛችኋል። ለመልካም ነገር እግዚአብሔር ያግዛል፣ ያበረታል፣ እንድትጨክኑ ይረዳችኋል። ወደ ጽድቅ እንድትጨክኑ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ቤተሰብ መንግስተ ሰማያት አያስገባም። ወግና ስርዓት፣ ባህል መንግስተ ሰማያት አያስገባም። የዘላለም ሕይወት ማግኘት የምትችሉት በክርስቶስ ኢየሱስ በመስቀል ላይ ስራ ብቻ ነው። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከኃጢአት ሁሉ የሚያነጻው ባህል አይደለም። ደግሜ እናገራለሁ፣ ዘመዶቻችሁ አይደሉም። ያደጋችሁበት ማህበረሰብ አይደለም። ቋንቋችሁ አይደለም። የትምህርት ደረጃችሁም አያድንም። የስልጣን ደረጃችሁም አያድንም። ከፍታችሁም ዝቅታችሁም አያድናችሁም። ድሃ ስለሆንክ አትጸድቅም። ሀብታም ስለሆንክም አትኮነንም። ድህነትም ሀብታም ወይም ደግሞ ባለጠግነትም መሬት ላይ ነው ያለ። ሁለቱም ከአፈር ነው የሚቀሩት። የዘላለም ሕይወት የምታገኘው በክርስቶስ ኢየሱስ ስታምን ብቻ ነው። ስልጣንም አያድንም ብያችኋለሁ። ተገዥነትም አያድንም። በቃ ገዥና ተገዥ አይደለም። አልቦ ተባዕት ወአልቦ አንስት፣ አልቦ ነባሪ ወአግዓዚ፣ ተባዕት ወአንስት እያልኩ ያለሁት ወንድና ሴት የለም፣ ባሪያና ጨዋ የለም፣ ገዥና ተገዥ የለም። በክርስቶስ ኢየሱስ ካመናችሁ አንድ ናችሁ። ካላመናችሁ ደግሞ ሁላችሁም አንድ ናችሁ። ለምን? ያላመነ ወደ ዘላለም ሞት፣ ያመነ ወደ ዘላለም ሕይወት ይሄዳል። የረዳን አምላካችን ለዘላለም የተባረከ ይሁን። ስለዚህ ሕይወታችሁ በክርስቶስ ኢየሱስ ከክርስቶስ ጋር የተሰወረ በእግዚአብሔር የተሰወረላችሁ ያመናችሁ በምድር ላይ ላለው ስርዓት በምድር ላይ ላለው ይህን ስላችሁ ለኃጢአት ነው የምላችሁ። በምድራዊ ሕይወት ውስጥ በጨለማው ሕይወት ውስጥ ለመንቀሳቀስ እድል የላችሁ ሞታችኋል ይላል። ለምን ከተባለ በተሻለው ስላላችሁ፣ የተሻለውን መንግስት ስለወረሳችሁ፣ የተሻለውን ርስት ስላገኛችሁ እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ እንደ ቅዱሳን ደግሞ ያመነ ሰው ምን ማድረግ አለበት ከተባለ በላይ ያለውን ብቻ ማሰብ አለበት።